ሩሲያ 72 ሰው አልባ አውሮፕላኖችን ተጠቅማ ዩክሬንን ስትደበድብ ማደሯን ኪየቭ አስታውቃለች። የአሜሪካ ኮንግረስ በቤንጃሚን ኔታንያሁ ላይ የእስር ትዕዛዝ ባወጣው በዓለም አቀፍ ወንጀለኞች ፍርድ ቤት ላይ ማዕቀብ እንዲጣል ድምፅ ሰጥቷል። እስራኤልና ሄዝቦላ የተኩስ አቁም ስምምነቱ መቃረቡን ተከትሎ ጦርነት ሊጀምሩ እንደሚችሉ ስጋት ፈጥሯል። በሎስ አንጀለስ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎች ተቃጥለዋል ተብሏል። ሩሲያ 72 ሰው አልባ አውሮፕላኖችን ተጠቅማ ዩክሬንን ስትደበድብ ማደሯን ኪየቭ አስታውቃለች። የዩክሬን አየር ኃይል ሩሲያ አዳሩን 72 ሰው አልባ አውሮፕላኖችን በዩክሬን ማሰማራቱን ገልጾ ከ72 ሰው አልባ አውሮፕላኖች ውስጥ 32ቱን መትተው መጣላቸውን፣ 34ቱን ደግሞ በራዳር ኢላማቸውን እንዲስቱ ማድረጋቸውን ገልጿል። ከ72ቱ ሰው አልባ አውሮፕላኖች ውስጥ አምስቱ ጥቃት ማድረሳቸውን አስታውቀዋል። በዚህ ጥቃት ብዛት ያላቸው ህንፃዎች በሰሜናዊ ቸርኒሂቭ ክልል መምታታቸውና አንድ ሰው መቁሰሉን ገልጸዋል። በዩክሬን ዋና ከተማ አንድ የሰው አልባ አውሮፕላን ተመቶ መውደቁና ጉዳት አለማድረሱን ገልጸዋል። ሮይተርስ ባጋራው የቪዲዮ መረጃ መሰረት በኪየቭ ከፍተኛ ፍንዳታ መሰማቱና ጥቃት በተሰነዘረበት አካባቢ እሳት ሲነድ ታይቷል። ዛሬ አርብ ጧት ጎህ ሲቀድ በኪየቭ የሚገኝ ከፍ ያለ አፓርታማ ሲፈነዳና ጉዳት የደረሰባቸው መኪኖች እንዳሉም የሚያሳይ ተጨማሪ ምስሎችን አሳይተዋል። ዩክሬን በዶኔትስክ ክልል የሚሳይል ጥቃት ስትፈጽም የተጠቀመችው ሚሳይል የአሜሪካን ሂማርስ እንደሆነም ተገልጿል። ዛሬ አርብ ጧት ሩሲያ በተቆጣጠረችው ምስራቃዊ ዩክሬን ዶኔትስክ ከተማ ዩክሬን የሚሳይል ጥቃት እንደፈጸመችና በዚህ ጥቃት ሁለት ንጹሐን ሰዎች መገደላቸውን ሞስኮ ከሳለች። አርአይኤ የመንግስት የዜና ወኪል የሩሲያ መርማሪዎች በዩናይትድ ስቴትስ የተሰጠው የሂማርስ ሚሳይል ጥቅም ላይ የዋለ ይመስላል ማለታቸውን ጠቅሶ ዘግቧል። ዩክሬን ተፈጸመ ስለተባለው ጥቃት እስካሁን የሰጠችው መግለጫም የለም። የአውሮፓ ህብረት የአቪዬሽን ደህንነት ኤጀንሲ ሐሙስ ዕለት የአውሮፓውያን ያልሆኑ አውሮፕላኖች ሳያስቡት በአየር መከላከያ መሳሪያዎች ኢላማ የመሆን አደጋ ስለተጋረጠባቸው በምዕራብ ሩሲያ የአየር ጠረፍ ውስጥ እንዳይበሩ ማስጠንቀቂያ ሰጥቷል። የአውሮፓ አቪዬሽን ተቆጣጣሪ የዩክሬን ሰው አልባ አውሮፕላኖችን ለመምታት በተተኮሰ የሩሲያ የአየር መከላከያ ሲስተም የአዘርባይጃን አውሮፕላን መመታቱና 38 ሰዎች መሞታቸውን ገልጾ አሁንም በምዕራብ ሩሲያ የአየር ክልል መብረር አደጋ እንዳለው አስጠንቅቀዋል። የአሜሪካ ኮንግረስ በዓለም አቀፍ ወንጀለኞች ፍርድ ቤት ላይ ማዕቀብ እንዲጣል ድምፅ ሰጥቷል። የአሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፍ ወንጀለኞች ፍርድ ቤት ICC ላይ ማዕቀብ እንዲጣል የሚጠይቀውን የውሳኔ ሀሳብ አጽድቀዋል። የውሳኔ ሀሳቡ በዓለም አቀፉ ፍርድ ቤት ባለስልጣናትና ተቋማዊ ንብረቶች ላይ ማዕቀብ የሚያሳልፍ ሲሆን በአሜሪካና በአጋሮቿ ላይ የእስር ማዘዣ እንዲወጣ የሚሰሩ አካላትን በቀጥታ ይመለከታልም ተብሏል። መቀመጫውን በኔዘርላንድ ሄግ ያደረገው ዓለም አቀፉ ተቋማት በተጠናቀቀው የፈረንጆቹ ዓመት በጠቅላይ ሚኒስትር ቤንጃሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአብ ጋላንት ላይ ባወጣው የእስር ማዘዣ ነው ኮንግረሱ ማዕቀቡ እንዲጣልበት የወሰነው። በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ተወካይ ብራያን ማስት የዓለም አቀፉ ወንጀለኞች ፍርድ ቤት የካንጋሮ ፍርድ ቤት ሲሉ ወርፈውታል። ለድምፅ የቀረበው የውሳኔ ሀሳብ በ243 ድጋፍ በ140 ተቃውሞ የጸደቀ ሲሆን በቀጣዩ ሪፐብሊካኖች በርካታ ወንበር ወደ ያዙበት ሴኔት ተዘዋውሮ ድምፅ የሚሰጥበት ይሆናል ተብሏል። የእስራኤሉ ጠቅላይ ሚኒስትርና የመከላከያ ሚኒስትሩን ጨምሮ ሶስት ከፍተኛ የሐማስ ባለስልጣናትን በጦር ወንጀል በመክሰስ የዓለም አቀፍ ፍርድ ቤት በኔዘርላንድ የእስር ማዘዣ ያወጣው በህዳር ወር ነበር። በወቅቱ ቤንጃሚን ኔታንያሁ እስራኤል በዓለም አቀፉ የወንጀለኞች ፍርድ ቤት የቀረበባት ክስ የማይረባና ከፖለቲካዊ ውግንና የተነሳ ነው በሚል ውድቅ አድርገውት ነበር። ICC በሮም ስምምነት የተካተቱ አባላት ንቁ ተሳትፎ ሳያደርጉ ህጋዊ ውሳኔዎችን የሚያስፈጽምበት ምንም አይነት መንገድ የለውም ብለዋል የምክር ቤት አባላቶቹ። እስራኤል ልክ እንደ አሜሪካ፣ ሩሲያና ቻይና ለፍርድ ቤቱ ስልጣን እውቅና ያልሰጠች ሀገርም ናት። የተኩስ አቁም ስምምነት በሄዝቦላና በእስራኤል ቢደረግም ሄዝቦላ ጦርነቱ ሊጀምር ይችላል ሲሉ የእስራኤል ባለስልጣናት ስጋታቸውን ገልጸዋል። የተኩስ አቁም ስምምነቱ በፈረንጆቹ ጥር 27 እንደሚያበቃና ሄዝቦላ ጦርነቱን ይጀምራል የሚል ስጋት እንዳላቸው አንድ የእስራኤል ባለስልጣናት መናገራቸውን ጀሩሳሌም ፖስት ዘግቧል። የተኩስ አቁም ስምምነቱ በፈረንጆቹ አቆጣጠር ህዳር 27 ከተፈራረሙ በኋላ በሄዝቦላና በእስራኤል መካከል ያለው ቀጥተኛ ግጭት መቆሙ ቢታወቅም እስራኤልና ሄዝቦላ እርስ በርሳቸው የተኩስ አቁም ስምምነት ተጥሷል እያሉ አንዳቸው አንዳቸውን ሲከሱ የተኩስ አቁም ስምምነቱ ጥር 27 መጠናቀቁን ተከትሎ አዲስ ግጭት በሁለቱ መካከል ይፈጠራል ተብሎ ተሰግቷል። ጀሩሳሌም ፖስት አገኘሁት ባለው መረጃ መሰረት የሊባኖስ ጦር ከምዕራብ ሊባኖስ ጦሩን ሊያስወጣ መሆኑን ዘግቧል። የጆ ባይደን አስተዳደር በእስራኤልና በሊባኖስ የነበረውን የተኩስ አቁም ስምምነት ያደረጉት እየተከናወነ እንዳለ ቢታወቅም የእስራኤል ባለስልጣናት ከ60 ቀኑ ስምምነት ባለፈ በደቡባዊ ሊባኖስ ወታደሮቻቸው መቆየት እንዳለባቸው ይናገራሉ። ባለስልጣናቱ አክለውም የሊባኖስ ጦር በደቡባዊ ሊባኖስ የተያዙ የሄዝቦላ የጦር ሰፈሮችና መሳሪያዎችን መቆጣጠር እንዳልቻለና የተሰጠውን ተልዕኮ እየፈጸመ አለመሆኑን ተናግረዋል። በእስራኤልና በሊባኖስ የተኩስ አቁም ስምምነት ቢደረግም እስራኤል በሄዝቦላ ተቋማት ላይ የተነጣጠረ ጥቃት እያደረገች እንደሆነም ተገልጿል። የእስራኤል ጦር ሮብ ዕለት በደቡባዊ ሊባኖስ በሄዝቦላ ወታደራዊ ቅጥር ግቢ ውስጥ እየተጫነ በነበረ የጦር መሳሪያ ላይ ጥቃት መፈጸሙን አስታውቋል። በእስራኤልና በሊባኖስ ጦር መካከል የተኩስ አቁም ስምምነቱ ለመተግበር ቁርጠኛ መሆናቸው ሲገለጽ የእስራኤል መከላከያ በደቡባዊ ሊባኖስ የተሰማሩ ወታደሮቹ ሙሉ በሙሉ እንዳልወጡ አስጊ በሆነ ቦታዎች ላይ አሰሳ እያደረጉ እንዳለ የእስራኤል መከላከያ ሚኒስተር ገልጿል። እስራኤል እስከ ጥር 26 ድረስ ወታደሮቿን ሙሉ በሙሉ በማስወጣት የተኩስ አቁም ስምምነቱን ተግባራዊ ታደርገዋለች ወይ ወይስ ታፈርሰዋለች የሚለው ደግሞ ጥር 26 የሚታይ ይሆናልም ተብሏል። የሮይተርስ ጋዜጠኞች በሎስ አንጀለስ የተከሰተው የእሳት አደጋ እስካሁን በዓይናችን ካየነው አደጋ የከፋው ነው ሲሉ ገልጸዋል። በሎስ አንጀለስ ሰደድ እሳት ወደ 10 ሺህ የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎች ተቃጥለዋል ሲባል፣ በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱ እንደቀጠለ መሆኑ ተዘግቧል። ሎስ አንጀለስን ከምስራቅና ከምዕራብ እያነደደ ያለው ሁለት ግዙፍ ሰደድ እሳት ወደ 10 ሺህ የሚጠጉ መኖሪያ ቤቶችንና ሌሎች ግንባታዎችን በልቷል ነው የተባለው። በዚህም በምስራቅ ፓሳዴና አቅራቢያ የሚገኘው እቶን እሳት ከ4000 እስከ 5000 የሚሆኑ መኖሪያ ቤቶችንና ህንፃዎችን ማውደሙ ተነግሯል። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት ደግሞ 5300 ገደማ መኖሪያ ቤቶችና ህንፃዎችን ማውደሙ ነው የተገለጸው። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት እንዲሁም በከተማው ምዕራባዊ ዳርቻና በምስራቅ ፓሳዴና አቅራቢያ የሚገኘው እቶን እሳት በሎስ አንጀለስ ታሪክ ውስጥ እጅግ አጥፊ መሆኑ የተነገረ ሲሆን 13,750 ሄክታር ማቃጠሉና የመኖሪያ ሰፈሮችን በሙሉ ወደ አመድነት መቀየሩ ተነግሯል። በእሳት አደጋው ህይወታቸው ያለፈው ቁጥር ወደ 10 ከፍ ማለቱ የተነገረ ሲሆን የሰደድ እሳቱ ካስከተለው ውድመት አንጻር የሟቾቹ ቁጥር ሊያሻቅብ እንደሚችልም ተሰግቷል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰ የኢኮኖሚ ጉዳት ከ137 እስከ 150 ቢሊዮን ዶላር በላይ እንደሚገመትም ገልጿል።